የጸና ግንብ ነው። ስምህ የጸና ግንብ ነው። ስምህ የጸና ግንብ ነው። ስምህ የጸና ግንብ ነው። ስምህ የጸና ግንብ ነው። ጻድቅም ሮጦ ከጠላት አምልጦ ከፍ ከፍ ይላል፣ ያለ ስጋት ያድራል። ጻድቅም ሮጦ
ያ ዛሬ ማካፍላችሁ ቃል ምን ይላል መሰላችሁ? ሁለተኛ ጢሞቴዎስ 2:7 ላይ ጌታም በነገር ሁሉ ማስተዋልን ይስጥህ የሚል ቃል ነው። እና አሁን ትንሽ ስላረዘምኩ፣ እንትኑ ረዘም ስላለ አጠገባችሁ ያሉትን ጌታ በነገር ሁሉ ማስተዋል ይስጥህ እያላችሁ ሰላም ተባባሉ እስቲ። አዎ፣ እግዚአብሔር አምላካችን በነገር ሁሉ እንድናስተውል ይፈልጋል። በሁሉ ነገር ሳናስተውል ምንም ነገር እንድናደርግ አይፈልግም። አገልግሎት ቢሆን፣ እግዚአብሔር ቤቱ ስጦታ ቢሆን፣ ዛሬ አሁን መባ አስራት ምናምን ሲሰበሰብ በነበረበት ጊዜ ስንሰጥ ቢሆን፣ ስናገለግል ቢሆን፣ በምንወጣበት በምንገባበት ነገር ሁሉ ነገሮች ገብተውን ተረድተን እንድናደርግ እግዚአብሔር ይፈልጋል። ይገርማችኋል፣ ስለ እግዚአብሔር ቃል ስለ ማስተዋል በብዙ ቦታ ይናገራል። እንደውም አንዳንድ ቦታ ሲናገር በጣም ያስገርመኛል። ለምን? ብዙ ጊዜያችንን እግዚአብሔርን የምንጠይቀው የምንጸልይበት ነገር በጣም important ያልሆነ ነገር ነው። ከሁሉ important የሆነ ልንጸልይበት የሚገባ ነገር ቢኖር በግላችንም ሕይወት እንደ ቤተ ክርስቲያንም እግዚአብሔር ማስተዋል እንዲሰጠን ነው። እና በተለያየ ቦታ ላይ አብረን እንድናይ እሞክራለሁኝ። የእግዚአብሔር ቃል መዝሙር ላይ ምን ይላል? ዘምሩ ይላል። ለአምላካችሁ ዘምሩ፣ ለንጉሳችሁ ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል እያስተዋላችሁ ለማን እንደምትዘምሩ እያስተዋላችሁ፣ በእርግጥ ለንጉሥ እንደምትዘምሩ፣ ለአምላክ እንደምትዘምሩ፣ ለፈጣሪ እንደምትዘምሩ ይሄንን እያስተዋላችሁ ዘምሩ ነው የሚለው። ዝም ብላችሁ አጨብጭቡ፣ ዝም ብላችሁ እልል በሉ የሚባል ነገር የለም። በማስተዋል ነው። የዛን ጊዜ እያስተዋልን በምንዘምርበት ጊዜ ምን ይሆናል? ለእግዚአብሔር ፍጹም የሆነ አክብሮት ይኖረናል። እንዴት በፊቱም ደግሞ ማምለክ እንዳለብንም ደግሞ እናውቃለን ማለት ነው። እና እግዚአብሔርን መፍራትም በዛ ውስጥ ይሆናል ማለት ነው። ምክንያቱም እግዚአብሔር አለ በዚህ ቦታ ሲባል ያ ነገር ሲገባን በፍጹም እንለወጣለን። እና በዚህ አይነት መረዳት እግዚአብሔር እንድናመልከው ይፈልጋል። ሌላው ነገር ደግሞ ምንድን ነው? ስጦታ ራሱ በእግዚአብሔር ቤት ውስጥ ስጦታ እናመጣለን። አስራት አለ፣ መባ አለ። አሁን ደግሞ የ building fund የሚባል ነገር አለ። እንዲሁ አምጥተን እግዚአብሔር እንድንጥል አይፈልግም። አውቀን ለማን እንደምናመጣ አውቀን፣ ለማን እንደምንሰጥ አውቀን፣ አስተውለን፣ ከቤታችን ጀምረን አስበን እግዚአብሔርን እያመሰገን ነው። እግዚአብሔር አምላኬ ሆይ እኔ ለአንተ የምሰጥህ ማን ነኝ? አላለም። ምክንያቱም ብዙዎቻችን አንድ ፓስተር አንድ ጊዜ ሲናገር ብዙዎቻችን በሶ ይዘን ነው ከሀገር ቤት የመጣ ነው አለ። ምክንያቱም really ብዙ ነገር የተሳካልና የሆነልን በዚህ ሀገር ላይ እግዚአብሔር ከኛ ጋር ስላለ ነው። እና በእግዚአብሔር ቤት ውስጥ የምንኩራራበት ነገር ምንም ነገር የለም። የሰጠንን አምጥተን ስንሰጠው አስተውለን ከመጣን ምንድነው ምስጋናን ጨምረን ነው የምናመጣው እና ስግደትን ጨምረን ነው የምናመጣው። እና ማስተዋል ከሌለ ግን እነዚህ ነገሮች በቦታው አይገኙም። በእግዚአብሔር ፊትም ተቀባይነት አይኖረውም። ቤተ ክርስቲያን ደስ ሊላት ይችል ይሆናል። ነገር ግን በግላችን ግን እግዚአብሔር ሊኖረን የሚፈልገው ነገር ቢኖር እያስተዋልን ነገሮችን እንድናደርግ ነው። ሌላው ደግሞ የማስተዋል ሲኖረን ለምን እንደምንመጣ እግዚአብሔር ቤትም ውስጥ ይገባናል። ምክንያቱም በእግዚአብሔር ቤት ውስጥ የሚሰበሰቡ ወንድሞችና እህቶች ተራ ሰዎች አይደሉም። በነገር ላይ በጣም የከበሩ ክቡር የሆነ ዋጋ የተከፈለላቸው ወንድ ወንድሞችና እህቶች ናቸው። በአንድ ሰው ሲናገር ሰማሁት፣ ከእንስሳ ሁሉ ማስተዋል የጎደላት ሰጎን ነች ይላል። ምንድነው? ሰጎን የምትወልዳቸውን ጫጩቶቿን እሷን የሚተኩ መሆኑን ስለማታውቅ በሕፃንነታቸው እየረገጠች ትገላቸዋለች ይባላል። አንዳንድ ጊዜ ማስተዋል ሲጠፋ እግዚአብሔር ከየስፍራ ሰብስቦ ያመጣቸውን በደሙ የዋጃቸውን በቤቱ እንዲያገለግሉት በቤቱ እንዲቀመጡና እንዲሆኑ ቃሉን እንዲሰሙና እንዲያድጉ ያመጣቸውን ማስተዋል ከጎደለን እየገጨን እናባራቸዋለን።
ማስተዋል ግን ሲኖር ግን ምንድነው? እነዚህ እግዚአብሔር የሰጠን ክቡር የሆኑ ሰዎች እንደሆኑ፣ ክቡር የሆኑ ወንድሞችና ክቡር የሆኑ እህቶች እንደሆኑ እናውቃለን። እንደውም ወንድሞች እህቶች ሲሰጡን ምንድን ናቸው? በረከት ናቸው። ይገርማችኋል። እግዚአብሔር ሰውን ሲባርክ ብርና ወርቅ አይደለም የሚሰጠው፣ ሰውን ነው የሚሰጠው። ምክንያቱም ዛሬ እዚህ እውቀቱ ያገለገሉን ወንድሞችና እነሱ በረከቶቻችን ናቸው አይደለም? ወደ እግዚአብሔር ሊያቀርቡን በዝማሬ በአምልኮ ማለት ነው። እና ሰው በጣም የከበረ ነገር ነው። እግዚአብሔር የላከው ልጁን ኢየሱስ ክርስቶስን ለሰዎች ነው። የተከፈለው ዋጋ ውድ ዋጋ ነው። ስለዚህ ማስተዋል ከሌለን ግን ዝም ብለን ሁሉን ስንገጭ ነው የምንኖረው። ስለዚህ ማስተዋል እግዚአብሔር ለልጆቹ ምን ያህል አስፈላጊ ነገር እንደሆነ ነው የሚያስጠናን በዚህ መንገድ ላይ። ሰው ማስተዋልን ባጣ ጊዜ፣ በእግዚአብሔር ቤት ውስጥ ባጣ ጊዜ ሰዎችን በንግግር መጉዳት ሁሉ ይመጣል። ሰዎችን መግጨት ይመጣል። ዝም ብለን ካገኘነው ሰው ጋር ሁሉ መላተም ይሆናል። የእግዚአብሔር ቤት ውስጥ ስርዓትና ደንብ ይጠፋል። ምክንያቱም ሰው እንደፈለገ ይሆናል። ይሄ ሐሜታ ወሬ የሚበዛ ሁሉ ከምንድን ነው? ማስተዋል ሲጠፋ ነው። ምክንያቱም ዝም ብሎ ተራ ማህበር ቤት እናደርገዋለን። ይሄ ቤት ግን ተራ ቤት አይደለም። በፍጹም ሊሆንም ደግሞ አይችልም። ልናደርገውም ደግሞ አንችልም። ለምን? ይሄ አምላክ የእግዚአብሔር ቤት ነው እና ስርዓት ያለው ቤት ነው። እዚህ የምንመጣው እግዚአብሔር ፊት ልንሰግድ፣ እግዚአብሔርን ልናመልክ፣ ከወንድሞች ከእህቶች ጋር አብረን ተያይዘን ወደፊት እግዚአብሔር ወዳዘጋጀልን ስፍራ ለመሄድ ነው የምንመጣው። ሰው ማስተዋል ሲጠፋ ምን ይሆናል? በጣም ለትንሹም ለትልቁም ነገር እንትን ይሆናል። አለ አይደለም? በትንሽ ነገር ማኩረፍ ይመጣል። በትንሽ ነገር ተነስተን የእግዚአብሔርን ቤት ጥለን ወይ አገልግሎትም ካለን አገልግሎታችንን ጥለን መቀመጥ ይመጣል። ማስተዋል ከሌለ፣ የምናየው ነገር ከሌለ፣ እግዚአብሔርን ማየት ካልቻለን ለምንም ነገር አይመቸንም ማለት ነው በእግዚአብሔር ቤት ውስጥ መሆን። ማስተዋል ሲኖር ግን ሰው በስራ ቦታ ቢሆን፣ ከሰዎች ጋር ቢኖር በግንኙነቱ እግዚአብሔርን በማክበር ይኖራል። ማስተዋል ሰው ነግዶ ማትረፍ ይችልበታል። ከሰው ጋር በሰላም መኖር የሚቻለው ሰው ማስተዋል ሲኖረው ነው። ማስተዋል ሲኖር ሰው ጠላት ከሚያመጣው ወጥመድ ማምለጥ ይችላል። ማስተዋል ከሌለ ሰው እሳት እንኳን ቢሆን ሰው ነገር ማቼ ደግሞ እውነተኛ በኋላ አካፍላችኋለሁ። ሳምሶን ያነሳሁበት reason አልቀረም አለ። እና ሰው ማስተዋል ሲያንሰው እሳት እየነደደ እየተቃጠለ በህይወት ውስጥ የሚያጠፋው የሚያቃጥለው ነገር እየተቃጠለ እየነደደ ሳለ ተመለስ ቢሉትም አይመለስም። ወደዛ ወደ እሳት ውስጥ እንደሚያቃጥለው እያወቀ ወደዛ ውስጥ ይሮጣል። አረ ጎርፍ ነው ይወስድሃል የተባለ ሲባል ማስተዋል ከሌለ ሰው ወደዛ ወደ ጎርፍ ውስጥ እንደሚጠራርገው እያወቀ ይገባል። አንዳንዴ ሳስበው ምድር speaker ቢሆን፣ ምድርና ሰማይ speaker ሆኖ ቢናገር እንኳን የማይመለሱ ሰዎች አሉ፣ እግዚአብሔር እንኳን ቢናገር። ምክንያቱም ሰው ማስተዋሉ ከጠፋ ለምንም ነገር አይመለስም። ምክንያቱም ይሄን የሚያደርገው ማን ነው? ሰይጣን ነው። በዚህ ሀገር ላይ ፈረስ ውድድር አለ። ፈረሶች የሚወዳደሩት ፈረሶች ላይ blinder ያደርጉባቸዋል፣ አይናቸው በፊት ለፊት ብቻ እንዲመለከት ወደ ግራና ቀኝ። ምክንያቱም ያ ነገርን ካነሱት አንዳንድ ነገር ባጠገባቸው ባለፈ ጊዜ መሄድ ወዳለባቸው ስፍራ መሄድ አይችሉም። ስለዚህ ሰይጣን ብዙ ጊዜ መጋረጃ ሰው አይን ላይ ያደርጋል። በፍጹም ሌላውን ነገር አዙረን እንዳንመለከት ያችን ብቻ እንድንመለከት ያደርገናል። በዛ ይስበናል ወደ ጥፋት ማለት ነው። ምክንያቱም ሰው በተፈጥሮ አይኑ ብቻ የሚያይ ከሆነ እውር ነው ማለት ነው። ምክንያቱም ማየት የሚቻለው በውስጥ አይናችን ነገሮችን ማየት ስንችል ነው። እና ብዙ ወደ እግዚአብሔርን ሰዎች ወደኋላ ተመልሳችሁ ብታዩ በጣም የሚደንቅ ነገር ነው። ትልቅ የእግዚአብሔር ሰዎች የሚባሉ፣ የእግዚአብሔር ክብር የወረደባቸው፣ ብዙ የእግዚአብሔርን መጽሐፍ የጻፉ ሰዎች መጨረሻቸውን ስታዩ ያስደነግጣል። ምንድን ነው የተፈጠረ ብላችሁ ስትዩ ሰይጣን ማስተዋላቸውን እየወሰደ ነው፣ ከሔዋን ጀምሮ ማለት ነው። እና የብዙ ነገሮች መፍረስ ምክንያት ብለን ብንል ሰው ማስተዋል ሲያጣ ነው። ብዙ ወዳጆች ይለያያሉ። ምክንያቱም ማስተዋል ከሌለ ሁል ጊዜ ሰዎች ችግሩን ነው የሚያዩት። ሰውየው ምን ያህል important እንደሆነ ማየት አይችሉም። እና ነገሮች ከሰው የበለጠ አድርገው ስለሚያዩት ሰዎች፣ ወዳጆች፣ ቤተሰቦች የሆኑ ሰዎች ሁሉ ይለያያሉ። ወንድማማች ከወንድም ይለያል፣ እህት ከእህት ይለያል፣ እናትና አባት ይለያያሉ። ማስተዋል ሲኖር ግን ሰዎች ወደ ልቦናቸው ይመለሳሉ። ነገርን እግዚአብሔር እንደሚያይ ማየት ይችላሉ ማለት ነው። የእግዚአብሔር ቃል ምን ይላል? ማስተዋል ገንዘቡ የሚያደርግ በወርቅና በብር ከመነገድ ይልቅ በእርሱ መነገድ ይሻላል ይላል። ምን ያህል የከበረ ነገር እንደሆነ ታውቃላችሁ? ከቀይ ዕንቁም ትከብራለች፣ የተከበረም ነገር ሁሉ አይተካከላትም ይላል። ሰው ማስተዋል ካለው ከሁሉ ነገር የበለጠ ሰው አለው ብለን የምንላቸው ነገሮች የበለጠ ነገር በእጁ አለ ማለት ነው። ምንድን ነው ማስተዋል? ማስተዋል ምንድን ነው ብለን ስንል በዚህ በተፈጥሮ ዓይናችን ከምናየው አልፎ በውስጣዊ ዓይን ማየት ማለት ነው። ምክንያቱም ይሄ የሚያየው እንዲህ ነው፣ ግን ሌላው ነገር ግን ፍጹም የሆነ እውቀት በነገሩ ላይ ማግኘት ማለት ነው። በምናደርገው ነገር ላይ ፍጹም የሆነ እውቀት ማግኘት ማለት ነው ማስተዋል ማለት ነው። ማስተዋል በአንድ ነገር ላይ በሁሉ አቅጣጫ ፍጹም ግንዛቤ መረዳት ወይም እውቀት ማግኘት ማለት ነው። ይህንን ደግሞ የሚገልጽልን እኛ የተባረክን ለመንፈስ ቅዱስ ስላለ ማስተዋልንም ደግሞ ለሰዎች የሚሰጥ ማን ነው? መንፈስ ቅዱስ ነው። ማስተዋል መንፈስ ቅዱስ ሲያበራልን የምናገኘው የውስጥ ግንዛቤ ነው። ይህንንም ለማግኘት ይጠይቃል። ብዙ ማጥናት አይደለም፣ በጥናት የሚገኝ ነገር አይደለም። ብዙ የእግዚአብሔርን ቃል የሚያውቁ፣ ብዙ በመድረክ ላይ ቆመው የሚሰብኩ ሰዎች በብዙ አይነት መንገድ ላይ ወድቀው የምንሰማበት reason ኑ ምንድን ነው? ቃሉን ስላላወቁ ነው አይደለም። ስለ ማስተማር ስላልቻሉ ነው አይደለም። ነገር ግን ማስተዋል ሲጠፋ ነው። ማስተዋል ሲጠፋ ሰው ይወድቃል። ከተከበረበት ከቆመበት ቦታ ላይ ይወድቃል። እና ማስተዋል በጣም ትልቅ ቦታ ያለው ነገር ነው። ማስተዋልን ከየት ይገኛል ይላል የእግዚአብሔር ቃል ኢዮብ 32:8 ላይ በሰው ውስጥ መንፈስ አለ፣ ሁሉንም የሚችል አምላክ እስትንፋስ ምን ያደርጋል? ለሰዎች ማስተዋልን ይሰጣል ይላል። ሰዎች የሚያስተውሉት እግዚአብሔር እንዲያስተውሉ ሲያደርጋቸው ነው። ትዝ ይላችኋል ያ ኢትዮጵያዊው ጃንደረባ መጽሐፍ እያነበበ ነው የሚሄደው። የቋንቋ ችግር የለበትም። ምክንያቱም ያነበዋል። ነገር ግን የሚያነበውን ነገር ግን አያስተውለውም ነበረ። ከዛ በኋላ ማነው ፊልጶስ መጥቶ ይጠይቀዋል። የምታነበውን ታስተውላለህ ወይ አለው። በጣም በጣም የሚገርም አይነት ሰው ነው። የሚያስተምረኝ ከሌለ እንዴት አስተውል አላውቀዋለሁ ይላል ሲል በኋላ በመንፈስ ቅዱስ ተመርቶ ፊልጶስ እንዳስረዳው እንዳስተማረው ከዛ በኋላ ጌታን እንደተቀበለ እንመለከታለን። ምክንያቱም ይሄ የሚያሳየን ምንድን ነው? ማስተዋልን ለሰው የሚሰጥ ማን ነው? እግዚአብሔር ነው። ሌላው እንግዲህ አሁን ወደ እንትኑ ስመጣው የሳምሶን ብዙ ታላላቅ ሰዎች ብያችኋለሁኝ። ምናልባት ጊዜ ከበቃ አንዳንዶቹን እንትን እያደረግኩ አሳያችኋለሁኝ። መንገዳቸውን የሳቱት በጣም የሚያስደንቁ አይነት ሰዎች ናቸው። ይህ ሰው እስራኤላውያኖች እግዚአብሔርን በበደሉ ጊዜ ለፍልስጤማውያኖች አሳልፎ ሰጣቸው። 40 ዓመት ማለት ነው። ከዛ በኋላ በብዙ ተስፋ የተወለደ ሰው ነው ይሄ ሳምሶን ማለት ነው። አሁን ሙሉ በሙሉ በዛን ዘመን እግዚአብሔር የሚሰራው በሱ ነው። እስከ መጨረሻ ድረስ ትዝ ይላችሁ ከሆነ እግዚአብሔር ከእሱ ጋር አለ። ምክንያቱም እግዚአብሔር ለሰጠው ቃል ታማኝ ነው። በሰዓትና በጊዜው ደግሞ ብዙ መውጫ መንገዶችንም ደግሞ ያዘጋጃል። በጣም የሚገርመው ነገር ሽማግሌዎች ያሉትን አዳምጡ። እነዛ ምን አሉ? እርሱን ሸንግለሽ አሏት። በእርሱ ያለ ታላቅ ኃይል በምን እንደሆነ እኛስ እርሱን ለማዋረድ እናስረው ዘንድ የምናሸንፈው በምን እንደሆነ እወቂ አሏት። ሲልኳት ማለት ነው። እኛም እያንዳንዳችን 1,100 1,100 እንደሚሰጧት ተስፋ ይገቡላታል። እቺ ሴት እውነተኛ ናት። ምክንያቱም የተናገረችው ነገር ለእሱ ያለችውን ያሏትን ነገር ተመልከቱ፣ ያለችውን ነገር በጣም የሚደንቃል። ደሊላም ሳምሶንን ታላቅ ኃይልህ በምን እንደሆነ ትልና እንድትዋረድ ትለዋለች። የምትታሰርበት ምን እንደሆነ እባክህ ንገረኝ አለችው። ነገረችው። ልታዋርደው እንደሆነ አልደበቀችም። በግልጽ ነው የነገረችው። አላስተዋለም። ይሄ ሰው ምን እንዳለችው ምን እንደተናገረችው አላስተዋለም በፍጹም። ማስተዋሉ ተወስዶበት ነበር። ኃይል አጣ፣ ኃይል አላጣም። እግዚአብሔርን አያውቅም? ያውቃል። የእግዚአብሔር ኃይል በሱ ላይ ነው ያለው። ብዙ ድል እግዚአብሔር ሰጥቶታል። ነገር ግን ሴትየዋ የምትናገረው ነገር ይሄ ነገር ምንድን ነው የምትለው ብሎ በፍጹም አላስተዋለም። ምክንያቱም በግልጽ ምንድን ነው ያለችው? እንድትዋረድ ነው ያለችው። በጣም ይገርማል። እንደው ለመዝለል እንኳን የሚያስቸግር ቃል ነው አይደለም እንዴ? ምን ማለትሽ ነው ብሎ እንኳን አልተከራከረም። ያንን ነገር ምን ሆነ?
አላስተዋለም። በኋላ ወደሚቀጥለው ነገር ስትንዴት በሰባት ባልደረቀ በእርጥብ ጠፍር ምን አለች? አሰሪኝ አላት፣ አሰረችው አይደለም? የዛን ጊዜ ያን ነገር በጣጠሰ። Real ነበር። ሰዎቹ መጥተዋል፣ ሊይዙት ነበረ። ይሄ ሰውዬ አሁንም አላስተዋለም። ሴትዮዋ የምታደርገውን ነገር አላየም። ልታጠፋው እንደሆነ እየነገረችው። ተመልከቱ፣ ማስተዋል ማለት ይሄ ነው። ይሄ ሰው ኃይል አለው፣ ብዙ ነገር ማድረግ የሚችል ነው። ነገር ግን ሊያጠፋው የመጣውን ነገር እንኳን ማወቅ አልቻለም። ማስተዋል የሚባል ነገር በፍጹም አልነበረውም። እግዚአብሔር ግን ሊረዳው ምን ሆነ? የመጀመሪያውን አመለጠ። እግዚአብሔር የት ነበረ? የሚገርማችሁ ነገር ይሄ ሁሉ ሲሆን እኮ እግዚአብሔር ከእሱ ጋር ነበረ። ከዛ በኋላ በሁለተኛ ጊዜ ደግሞ ምን ሆነ? ስራ ባልተሰራበት በአዲስ ገመድ እሰሪኝ አላት፣ አሰረችው። አሁንም እነዛኑ እንዲገሉት ጠራች፣ እንዲያስረው እንዲወስዱት ጠራቻቸው። አሁንም ያን ነገር በጣጠሰ። አሁንም ይህ ሰው ለሶስተኛ ጊዜም አላስተዋለም። ከቃሏ አላስተዋለም፣ በድርጊትም ደግሞ በፍጹም አላስተዋለም። በሶስተኛ ጊዜም የራሴን ጠጉር ሰባቱን ጉንጉን ከድር ጋራ ብትጎነጉኚው በችካልም ብትቸኪው እደክማለሁ አላት። ልክ እንዳላት አደረገች። እነዛን የፍልስጤማን ወታደሮች አሁን ሶስተኛ ጊዜ ማለት ነው ጠራች። እግዚአብሔር እድል ሰጠው። ተመልከቱ፣ still እግዚአብሔር የት ነው ያለው? ከእሱ ጋራ ነው ያለው። ለምን? እግዚአብሔር ቃል ኪዳኑ ይጠብቃል። ቃል ኪዳኑ ከምንድን ነው? ከጸጉሩ ጋራ ነው ያለው። አሁን ይሄ ሁሉ ነገር በሚሆንበት ሰዓት ይህ ሰው ከእሷ ጋር ቁጭ ብሎ አለ አይደለም የሚሆነውን ነገር እየደጋገመ ያደርጋል። አሁን እግዚአብሔር ይታገሳል፣ ይታገሳል። መጨረሻ ላይ ግን ምን ሆነ? ከዛ በኋላ መጨረሻ ኃይሉ ያለው ጸጉር ላይ እንደነበረ ነገራት። ላጨችው። ፍልስጤማውያንም መጡ። እነሱም ምን አደረጉት? ዓይኑን አወጡት። ከዛ በኋላስ ምን ሆነ? አሰሩት። ከዛ በኋላ ወፍጮ፣ በነገራችን ላይ በዛን ዘመን የሚፈጨው በአህያ ነው። አህያው ላይ ልክ በሬ እንደሚጠመድ ይጠመድና ሰርክል የሆነ ነገር ነው እንትን መፍጫው በድንጋይ፣ ያንን ዝም ብሎ መዞር ማለት ነው። ያንን እህሉ እንዲፈጭ በአህያ ምትክ ማን አስገቡ? እሱን አስገቡ። ለዚህ ሁሉ የደረሰው ይህ ታላቅ የእግዚአብሔር ሰው እስራኤላውያኖችን ከፍልስጤማውያን ያወጣል ተብሎ በጥንቃቄ እናቱ ተጠንቅቃ ያሳደገችው ከምን የተነሳ እዛ ውስጥ ገባ ብለን ብንል ከማስተዋል። አያችሁ፣ ሰዎች እውቀት ሊኖራቸው ይችላል፣ ኃይል ሊኖራቸው ይችላል። በምድራችን ላይ በዚህ ሀገርም እያየን ነው። ብዙ ማድረግ የሚችሉ ሰዎች ማስተዋል እየጎደላቸው መናገር የማይገባቸው ነገሮች ሲናገሩ እንሰማለን። በሌላው ነገር ላይ ደግሞ ሌላው ደግሞ ሳኦል ነው። ሳኦል እና ዳዊትን ስንመለከት ሁለቱም 40 ዓመት ነው የገዙት፣ ንጉሥ የነበሩት። ሁለቱንም ያነገሳቸው፣ የንግሰትን እንትን የሰጣቸው፣ በእስራኤል ያነገሳቸው እግዚአብሔር ራሱ ነው። ሁለቱንም የቀባቸው ሳሙኤል ነው። አንደኛው አልፎ ማየት ቻለ፣ ከሳሙኤል በላይ ያለውን ለዚህ ነገር ያደረሰውን ዳዊት ማለት ነው። መጽሐፍ መዝሙረ ዳዊት የሚባል አለ። መዝሙረ ሳኦል የሚባል የለም። 40 ዓመት ነግሶ ስለ እግዚአብሔር ያለው አመለካከት በጣም ትንሽ ነበር፣ የሳኦል ማለት ነው። ምክንያቱም በዛን ጊዜ በነበረበት ዘመን ላይ ሁል ጊዜ አይኑ በሳኦል ላይ ነበር የነበር፣ በሳሙኤል ላይ ነው ያለው። እግዚአብሔርን አታድርግ ያለውን አድርጎ እግዚአብሔርን በበደለ ሰዓት ይህ ሰው እግዚአብሔርን እንደበደለ ሲነግረው በእግዚአብሔር ፊት መውደቅ ሲገባው ምንድን ነው ያለው? ሳሙኤል ይቅርታ አድርግልኝ ነው ያለው። ነብዩ ነው ይቅርታ የጠየቀው፣ እግዚአብሔርን አይደለም። ለምን? ይህም ሰው አያስተውልም። ከሳሙኤል ያለፈ ነገር የለውም። ሁሉ ነገር የተከናወነለት በሳሙኤል ነው የመሰለው። Even መጨረሻ ላይ እንኳን ሳሙኤል ከሞተ በኋላ ይህ ትልቅ የእግዚአብሔር ሰው ማለት 40 ዓመት የእግዚአብሔርን ሕዝብ እንዲያስተዳድር የተሾመ ንጉሥ ማለት ነው። መጨረሻ ላይ ታውቃላችሁ፣ ሬሳ አስነሽ የምታስነሳ እና አስነስታ የምታናግር ናት ተብሎ የምትታመን ሴት ጋር ሄዶ ሳሙኤል ከሞተ በኋላ እንኳን የሳሙኤልን ሬሳ አስነስቶ ከሳሙኤል ሳሙኤል ድምፅን ለመስማት የሚፈልግ ሰው ነበር። ፈጽሞ ማስተዋሉ የተወሰደበት ሰው ነበር። ሲጀምር ትልቅ ሰው ሆነ። ነገር ግን ከማስተዋል ማጣት የተነሳ ግን በሚያሳዝን አይነት መንገድ ሞተ። ዳዊት ከሱ የአነሰ ኃጢአት የሰራ ሰው አይደለም። ብዙ ኃጢአትን የሰራ እግዚአብሔርን ያሳዘነ ነው። ልዩነታቸው ምንድን ነው? አሻግሮ ከችግሩ በላይ ከደረሰው ነገር በላይ እግዚአብሔርን ማየት የሚችል ነው። እግዚአብሔርን በበደለ ጊዜ ቶሎ ብሎ የወደቀው ምን ነው? አንተን ብቻ በደልኩ፣ በፊትህ ምን አደረግኩ? ክፋትን አደረግኩ። ነቢዩን ይቅርታ አልጠየቀም ወይ ደግሞ ሰዎችን አላለም። በበደለ ጊዜ የበደለው እግዚአብሔርን መሆኑን ባውቁ በእግዚአብሔር ፊት ወደቀ። የእግዚአብሔር ቃል እንደሚለው ምሕረትና ቸርነትህ በምድር ዘመኔ ሁሉ ይከተሉኛል የሚለው ነገር በውስጡ አለ። እሱ የተናገረው ነገር ነው። የእግዚአብሔር ምሕረት እንደሚያነሳው እግዚአብሔር ይቅር ባይ እንደሆነ ስለሚያውቅ ሁል ጊዜ በእግዚአብሔር ፊት የሚወድቅ ሰው ነው። ባገኘ ጊዜ ትልቅ ሆኖ የሚታየው እግዚአብሔር ነው። በሌለው ጊዜ እነሆ ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ ይልና ረዳቱ እግዚአብሔር እንደሆነ ነው የሚያመለክተው። ቁልቁል በወረደም ጊዜም እግዚአብሔር ነው። ከፍ ባለ ጊዜም እግዚአብሔር ነው። ይህ ሰው በጣም የሚያስተውል ነው። የእግዚአብሔር ቃል ምን ይላል? እግዚአብሔር የሰው ልጆችን ለማየት ወረደ ይላል። ሲመለከት የፈለገ ሁለት ነገር ነው። አስተዋይ ሰው እንዳለና እግዚአብሔርን የሚፈልግ ሰው እንዳለ። ዳዊት እንደዛ አይነት ሰው ነው። በጣም የሚያስተውልና እግዚአብሔር አምላክን የሚፈልግ ሰው ነበረ። እና ሌላው ደግሞ ምን ማን ነው? ኢሳውና ያዕቆብ ናቸው። ኢሳውና ያዕቆብ ወንድማማቾች ናቸው። በኩርነት መጀመሪያ በመወለድ ነው አይደለም እንዴ? ነገር ግን ትንሹ በጣም አስተዋይ ነው። ትልቅኛው ግን ማስተዋል የሌለው ሰው ነው። ምክንያቱም በአሁኑ ጊዜ ያንን አይነት ነገር ባያደርግ እንደውም ይላል እንጀራና ክክ ምስር ወጡን የሸጠለት አስምሎት ነው። በእግዚአብሔር ፊት መሐላን ማልልኝ ያለው በኩርናን ልሸጥ። እግዚአብሔር ደግሞ የሰዎችን ቃል ያከብራል። ብኩርናውን ሸጠ። ምን ያደርግልኛል አለ። ለእንጀራና ለሽሮ ወጥ ለዛች ሰዓት ለምታልቅ ነገር የወደፊቱን የዘላለሙን ነገር ጣለው። ምክንያቱም በአሁኑ ዘመን ያ ባይሆን ኖሮ እስራኤል በያዕቆብ ስም አትጠራም ነበር። አሁን ከእስራኤል ዘር ነው ሁሉ ነገር የመጣው። እኛ ራሱ ጌታ ኢየሱስ ክርስቶስ ራሱ የመጣው ከያዕቆብ ዘር ነው። እና ማስተዋል ሳይኖር ሲቀር እንደዚህ አይነት ነገሮች ናቸው የሚፈጠሩት። ራሱ ቅድም ሲዘመር የነበረው ሰለሞን አሁን በጣም ጥበበኛ የተባለ አብዛኛውን ስለ ማስተዋል የጻፈ ሰው ነው። ብዙ ማስተዋል የተጻፈው ምሳሌ ላይ ነው ያለው ስትመለከቱ። እሱ ግን እንደዛ ሆኖ ዘመኑን አልጨረሰም። ማስተዋል መጨረሻ ዘመኑ ላይ ጎደለው። ያ የተገለጠለትን በክብር የተገለጠለትን አምላክ ያከበረውን አምላክ እግዚአብሔርን እያመለከ አልሞተም። ጣዖት እንደገና ለብዙዎቹ እግዚአብሔር እንዳይገጥሟቸው ካለው ሕዝብ ጋር ተጋብቶ ጣዖት ለእነሱ እየሰራ በጣም በሚያሳዝን መንገድ ነው የሞተው። ለምን ቢባል ማስተዋል። አያችሁ ምን ያህል ለዚህ ነው እግዚአብሔር ማስተዋል ከብር ከወርቅ ይልቅ አጥብቃችሁ ፈልጉ ብሎ የሚለን ይሄን ነው። ምክንያቱም ሰው ማስተዋል ከሌለው ምን ይሆናል ማለት ነው? ከአምላኩ ከእግዚአብሔር ይርቃል። ብዙ የእግዚአብሔር ሰዎች የነበሩ አገልጋዮች የነበሩ ሰዎች ብዙ ተስፋ የሚጣልባቸው ሰዎች በእግዚአብሔር ቤት ውስጥ የሉ። ለምንድን ነው? ስላልተመቻቸው የእግዚአብሔር ቤት አይደለም። ማስተዋል ሳይኖር ሲቀር የእግዚአብሔር ቤትም ፍቅርም ምን ይሆናል? ከሰዎች ውስጥ እየቀዘቀዘ ይሄዳል ማለት ነው። ዳዊት በጣም ከማስተዋሉ የተነሳ ጓደኞች እንኳን ሲመርጥ ዝም ብሎ ካገኛቸው ሰዎች ጋር አይሄድም። ንጉሥ ስለሆነ ከንጉሶች ጋር አይደለም የሚሄደው። ልክ በአሁኑ ሰዓት እንዳሉ የእግዚአብሔር ሰዎች፣ ምክንያቱም በአሁኑ ሰዓት ጌታን የሚያመልኩ ሰዎች ሁሉ በእግዚአብሔር ቤት ውስጥ ሁሉ ወንድማማችና እህትማማች ሆነን ነው የምንኖረው፣ አይደለም እንዴ? ሌላውን ሁሉ ውጭ ጥለን ነው የምንመጣው። ዳዊት ምን ይላል? እኔ ለሚፈሩ ትእዛዝህን ለሚጠብቁ ምንድን ነኝ ይላል? ባልንጀራ ነኝ። በጣም የሚያስተውል ሰው ነው። ጓደኛ እንኳን ሲያበጅ ሚዛን አለው። ሚዛኑ ምንድን ነው? የእግዚአብሔር ሰዎች ናቸው ወይ? እግዚአብሔርን የሚወዱ ናቸው ወይ? እነዚህ ሰዎች አብሬያቸው የምሆነው፣ አብሬያቸው የሚሄደው፣ አብሬያቸው የምውለው በእነዚህ ውስጥ ያሉ ሰዎች ናቸው ወይ ብሎ የሚመረምር ሰው ነው። ባገኛቸው ጋር አይሄድም። እኛም እርግጠኛ ነኝ የዛን አይነት አካሄድ እንደምንሄድ አምናለሁ። ምክንያቱም ለመመስከር ካልሆነ በስተቀር እግዚአብሔር ራሳችን እንድንለይ የእግዚአብሔር ቃል ስለሚናገር ማለት ነው። የምንድን ነው? ሳናስበው ወጥመድ ውስጥ እንዳንገባ፣ ማስተዋላችንም ደግሞ እንዳይጋረድ እና ለጠላትም ደግሞ target እንዳንሆን ማለት ነው። ሌላ አስተዋይ የሆኑ ሰዎች ውስጥ ደግሞ አንደኛው ማርያም ናት፣ የጌታ ኢየሱስ ክርስቶስ እናት። በጣም አስተዋይ ናት። መልአኩ መጥቶ ሲናገራት ብዙ እንትንም አላለችም። የጌታ ባሪያ እንደ ቃልህ ይሁን አለቀ። ሌላዋ ደግሞ በጣም ጨዋ ሰዎች ሁለቱም ዮሴፎች ናቸው። በእርግጥ አንደኛ ዮሴፍ ደግሞ በጣም ያስደንቀኛል። የትኛው ዮሴፍ መሰላችሁ? ከጶጢፋር ጋር ያለውን ሁላችሁ ታውቁታላችሁ። ይሄኛው ዮሴፍ ደግሞ የማርያም ዮሴፍ ምን ይላል? ጻድቅ ስለሆነ ሊገልጣትም ስላልወደደ ይላል። አያችሁ፣ ሊገልጣትም ስላልወደደ በስውር ሊተዋት ፈለገ። አያችሁ፣ ይሄ ማስተዋል ትልቅ ማስተዋል ነው። በዛን ዘመን ውስጥ አሳልፎ ቢሰጣት በድንጋይ ተወግራ ነው የምትሞተው። ይሄን ነገር ግን ማድረግ ስላልፈለገ ግን ምን አደረገ? እሱ ይሄን ነገር ነው ያሰበው። እኔ በፍጹም እሷ በድንጋይ እንድትቀጠቀጥ አልፈልግም፣ ነገር ግን በስውር ነው ምተዋት። ይሄ ትልቅ ማስተዋል ነው። ልንገራችሁ፣ ሌላው የእንትና ልጆች፣ የኖህ ልጆች ውስጥ ሶስት ልጆች ነበሩት አይደለም? ሴምና ያፌት፣ አንደኛ ደግሞ ካም ነው። አባታቸው ወይን ተክሎ ሰክሮ እንደወደቀ የእግዚአብሔር ቃል ይናገራል። በዛን ጊዜ ይሄ ካም የሚባለው ልጅ አባቱን ሄዶ ተመለከተው። አባቱን ሄዶ ሲመለከት አባቱን ያየው ራቁቱን ነው። ሮጦ ሄዶ ለወንድሞቹ ነገራቸው። ብዙ ጊዜ እኛ የምናደርገው የሰው ገበና ይዘን ሄደን ለሰው share እንደምናደርግ ማለት ነው። አያችሁ፣ እግዚአብሔር እንዲህ አይነት ነገርን በጣም በጣም ይጸየፋል። ልንገራችሁ፣ በጣም ይጸየፋል። ምክንያቱም ባየነው ነገር ልንጸልይ ሲገባን የሰዎችን ገበና አውጥተን በአደባባይ ላይ የምናስቀምጥ ሰዎች እንድንሆን እግዚአብሔር በፍጹም አይፈቅድም። ይህ ሰው የአባቱን ገበና አይቶ ሮጦ ሄዶ ለወንድሞቹ ነገረ። ወንድሞቹ ግን እንደሱ አልነበሩም። በጣም አስተዋዮች ነበሩ። ስለዚህ ምንድን ነው? አባታቸውን ሰውነት ላለማየት የሚሸፍኑበትን ልብስ በትከሻቸው ይዘው ሄደው ጀርባው ላይ እንደጣሉ፣ እነሱም እንደተባረኩ፣ እንዲሁም ጌታ ኢየሱስ ክርስቶስ ከአንደኛው ዘር ነው የወጣው። ያ ግን የተረገመ ሰው ሆነ። አያችሁ፣ ምንድን ነው? ከምን የተነሳ ነው? ማስተዋል። ሰው ካላስተዋለ ከአምላኩም ጋር ይጣላል፣ ከሰዎችም ጋር ይጋጫል ማለት ነው። ሌላው ደግሞ ሁለት ቃል ተናግሬ ጨርሳለሁኝ። በአዲስ ኪዳን ላይ ያለ ነው። ይሄ ደግሞ በጣም የሚደንቀኝ ነገር የሮማውያን ወታደሮች፣ እነዛ የሮማውያን ወታደሮች መጀመሪያ የትንሣኤው ምስክሮች ነበሩ አይደለም? መጀመሪያ መቃብሩ መነሳቱን፣ መልአክ የሚያብለጨልጭ ልብስ ለብሶ መቃብሩ ላይ ሲል መሬት መንቀጥቀጥ ሲሆን ያንን የተመለከቱ እነዛ የሮማ ወታደሮች ናቸው። አያችሁ፣ ነገር ግን አላስተዋሉም። የሆነውን ነገር አላስተዋሉም። ስለዚህ ማውራቱን ሄደው አወሩ። ነገር ግን በገንዘብ ምክንያት ያንን ትልቅ news፣ ትልቅ ዜና አላደለም፣ የደህንነታችን ቁንጮ የሆነው ትንሣኤውን በገንዘብ ተቀብለው ጸጥ አሉ። አይደለም? ከምን የተነሳ ነው? የዘላለምን ሕይወትን miss አደረጉት። እግዚአብሔር የሰጣቸውን ትልቁን ነገር ተላለፉ ከእግዚአብሔር ጋር። ከምን የተነሳ ነው? ከማስተዋል የተነሳ ነው። አላስተዋሉም በፍጹም። ምክንያቱም ያ የክርስቲያኖች ሁሉ የእምነታችን ቁንጮ ነው ትንሣኤው። እግዚአብሔር ግን መጀመሪያ ሌሎቹ መጥተው ወደ እሱ ከማየታቸው፣ ሴቶቹ ከመምጣታቸው በፊት መልአኩ መጥቶ በድንጋይ ላይ ሲቀመጥ፣ የመሬት መንቀጥቀጥ ሲኖር፣ የመቃብሩ ድንጋይ ሲንፏቀቅ ያዩት ግን ሄደው በገንዘብ አፋቸውን ዘጉ። ከእግዚአብሔር ጋር ለዘላለም እስከ ዘላለም ተላለፉ ማለት ነው። አያችሁ፣ ማስተዋል ምን ያህል important ነገር ነው። ካላስተዋልን በብዙ ነገር ላይ ያገኘውን እንኳን ከእጃችን ላይ የያዝነውን ነገር፣ እግዚአብሔር የሰጠንን ነገር እንኳን መተላለፍ እንችላለን። ሌላው ደግሞ ጴጥሮስና ይሁዳ ናቸው። ጴጥሮስና ይሁዳ ሁለቱም ለ3 ዓመት ከጌታ ከኢየሱስ ክርስቶስ ጋር የተቀመጡና የተማሩ ናቸው። አይደለም እንዴ? ሁለቱም ሄደው ድውይ ፈውሰዋል። አይደለም? የእግዚአብሔር ቃል ነው የሚለው ይሄንን። እና የመጨረሻው ጊዜ እንኳን የጌታ እራት በቀረበበት ጊዜ ይሄ ስለ እናንተ የሚሆን ደሜ ነው፣ ስጋዬ ነው እያለ ሲል ይሁዳም እዛ ቦታ ቁጭ ብሎ ነበረ። ይህንን ሁሉ የሚደረገውን 3 ዓመት ሙሉ ሲከታተል ለደህንነት የሚሆን አንድ ነገር አልቀረለትም። 3 ዓመት ሲከታተል ለምን? ማስተዋሉ ተሰርቆ ነበር። ማስተዋሉ ተወስዶ ነበር። ከጴጥሮስ የበለጠ ኃጢአትን አልሰራም። እሱ አሳልፎ እንደሰጠው ጴጥሮስም ደግሞ ክዶት ነበረ። ልዩነቱን ያመጣው ግን ምንድን ነው? ሁለቱም ተጸጽተዋል። የንጹህ ሰው ደም አሳልፌ በመስጠቴ በድያለሁ ብሎ ገንዘቡን መልሷል። ይሄኛውም ደግሞ ስቅቅ ብሎ አልቅሷል።
ልዩነቱ ምንድን ነው? ያኛው ራሱን ገደለ። የራሱን የበደሉን የራሱን የኃጢአቱን ራሱ ሊከፍል ራሱን አጠፋ፣ ለዘላለም ከእግዚአብሔር ተቆረጠ። ይሄኛው ግን ወደ እግዚአብሔር ተመለሰ። በኋላ እንደምታውቁት ምን የመሳሰለ መጽሐፍቶችን ተጽፈውልናል። የእሱ የሕይወት ታሪክም ለብዙዎቻችን ምሳሌ ሆኗል። ስለዚህ እግዚአብሔር ሁላችንንም እንድናስተውል ይርዳን። የሚመጣው ይሄ በጸሎት ስለሆነ ጌታም በነገር ሁሉ ማስተዋልን ይስጠን። እግዚአብሔር ይባርካችሁ።